ወረዳ በተከሰተ የመሬት መንሸራተት 9 ሰዎች ሕይወታቸውን እንዳጡ የዞኑ አስተዳደር አስታወቀ። ጫራቃና ሀሮ በተባሉ ቀበሌዎች መሬት የተንሸራተተው ለ2 ተከታታይ ቀናት በጣለ ከባድ ዝናብ ሳቢያ እንደሆነ የጌዲኦ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ያሰራጨው መግለጫ ይጠቁማል። በዚያው በጌዲኦ ዞን ቡሌ ወረዳ አጋምሳ ቀበሌ ከዛሬ ሌሊት ጀምሮ የተከሰተ የመሬት ናዳ በንብረት ላይ ከፍተኛ ጉዳት አድርሷል። በአጋምሳ ቀበሌ የተከሰተው የመሬት መንሸራተት እንዳልቆመ የገለጸው የጌዲኦ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነዋሪዎችን ከአካባቢው የማንሳት ስራ እየተከናወነ መሆኑን አስታውቋል። በራጴ ወረዳ በሚገኙ ቀበሌዎች በደረሰው አደጋ ሕይወታቸውን ላጡ ሰዎች ሀዘናቸውን የገለጹት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ከክረምቱ ዝናብ መጠናከር ጋር ተያይዞ ለአደጋ ተጋላጭ በሆኑ አካባቢዎች ተመሳሳይ አደጋ ሊከሰት እንደሚችል አስጠንቅቀዋል። በጎፋ ዞን በኬንቾ ሻቻ ጎዝዲ ቀበሌ በሐምሌ 2016 ለ2 ተከታታይ ቀናት በተከሰተ የመሬት መንሸራተት ከ230 በላይ ሰዎች ሕይወታቸውን አጥተው ነበር። በሶማሌ ክልል ከካሉብና ሂላላ በሚገኝ የተፈጥሮ ጋዝ የማዳበሪያ ፋብሪካ ለማቋቋም ያቀደ የ2.5 ቢሊዮን ዶላር ስምምነት በኢትዮጵያ መንግስትና በናይጄሪያው ዳንጎቴ ግሩፕ መካከል ተፈረመ። የሚገነባው ፋብሪካ በዓመት እስከ 3 ሚሊዮን ቶን የዩሪያ ማዳበሪያ ማምረት እንደሚችል የኢትዮጵያ ኢንቨስትመንት ሆልዲንግስ አስታውቋል። የመንግስት የመዋዕለ ንዋይ ክንድ የሆነው የኢትዮጵያ ኢንቨስትመንት ሆልዲንግስ ግንባታውን በ40 ወራት ለማጠናቀቅ የታቀደው ፋብሪካ 40% ድርሻ ባለቤት ይሆናል። የተቀረው 60% የናይጄሪያዊው ባለጠጋ አሊኮ ዳንጎቴ ንብረት በሆነው ኩባንያ የሚያዝ ነው። በሶማሌ ክልል ጎዴ የሚከናወነው የማዳበሪያ ፋብሪካ ግንባታ በጠቅላይ ሚኒስትር ጽሕፈት ቤት በተቋቋመ ኮሚቴ ከፍተኛ ቁጥጥር እንደሚደረግበት ስምምነቱ ከተፈረመ በኋላ ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
እንደ ማንኛውም ፕሮጀክት የሚታይ ሳይሆን strategic project ስለሆነ በከፍተኛ ጥንቃቄና ትጋት ለመምራት እንዲያስችለን በ Prime Minister Office የተቋቋመ ኮሚቴ አለ። ከመጀመሪያው ዕለት አንስቶ በከፍተኛ ዲስፕሊን እና ቁጥጥር ስራው ተሰርቶ በተባለው ጊዜ ውስጥ ለገበያ እንዲውል ከፍተኛ ጥረት ይደረጋል።
ናይጄሪያዊው ባለጠጋ አሊኮ ዳንጎቴ በጎዴ የሚገነባው ፋብሪካ በዓለም ሁለተኛው የዩሪያ ማዳበሪያ አምራች ከሆነው በናይጄሪያ የሚገኝ ፋብሪካቸው የሚስተካከል እንደሆነ ተናግረዋል። ፋብሪካው ለኢትዮጵያ ግብርና ከፍተኛ አዎንታዊ ፋይዳ ይኖረዋል ተብሎ ተስፋ ተጥሎበታል። ሀገሪቱ በ2017 በጀት ዓመት 24 ሚሊዮን ኩንታል ማዳበሪያ ለመሸመት 1.3 ቢሊዮን ዶላር ወጪ አድርጋለች። በናይጄሪያ፣ ኬንያ፣ ሶማሊያ እና ደቡብ ሱዳን በተመጣጠነ ምግብ እጦት በኃይል ለተጎዱ ህፃናት የሚሆን ልዩ ህይወት አድን ምግብ ክምችት በሚቀጥሉት 3 ወራት ሊሟጠጥ እንደሚችል አንድ የግብረሰናይ ድርጅት አስጠነቀቀ። ሴቭ ዘ ችልድረን የተባለው ተቋም አራቱ የአፍሪካ ሀገራት ያላቸው ህይወት አድን ምግብ የተሟጠጠው በእርዳታ መቋረጥ በተፈጠረ እጥረት ምክንያት እንደሆነ ዛሬ ሐሙስ አስታውቋል። ምግቦቹ በኦቾሎኒ ግብአትነት እንደ ብስኩት የሚሰሩ ናቸው። የድርጅቱ የምስራቅና ደቡባዊ አፍሪካ ዳይሬክተር ዩቮነ አሩንጋ ረሃብ በዓለም ዙሪያ ከፍተኛ ደረጃ ላይ በደረሰበት በዚህ ወቅት የህፃናትን ህይወት ሊታደግ የሚችለው የገንዘብ ድጋፍ በእርዳታ መቀነስ ምክንያት ተቋርጧል ብለዋል። ሴቭ ዘ ችልድረን ዛሬ ባወጣው መግለጫ የሚሰጡትን እርዳታ የቀነሱ ወገኖችን በስም አልጠቀሰም። በፕሬዝደንት ዶናልድ ትራምፕ አመራር አሜሪካ ለሰብአዊ እርዳታ የምትሰጠውን ድጎማ በከፍተኛ መጠን ቀንሳለች። ሌሎች ምዕራባውያን ሀገራትም የአሜሪካን ፈለግ ተከትለዋል። በኬንያ ከመጋቢት እስከ ግንቦት ባሉት ወራት ወደ 2.8 ሚሊዮን ገደማ ሰዎች ብርቱ የምግብ ዋስትና እጦት ገጥሟቸዋል ተብሎ የሚገመት ሲሆን በሀገሪቱ የሚገኘው የህይወት አድን ምግብ ክምችት በጥቅምት ወር ያልቃል ተብሎ እንደሚጠበቅ የግብረሰናይ ድርጅቱ መግለጫ ይጠቁማል። በናይጄሪያ፣ ሶማሊያና ደቡብ ሱዳን ያለው ክምችትም በ3 ወራት ውስጥ ይሟጠጣል ተብሎ ተፈርቷል። ይህ ዶይቸ ቬለ ነው። በመቶዎች የሚቆጠሩ የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ሰራተኞች የኮሚሽኑ ኃላፊ ፎልከር ቱርክ በጋዛ ጦርነት በግልጽ የዘር ማጥፋት ወይም ጄኖሳይድ እየተፈጸመ ነው የሚል ድምዳሜ ላይ እንዲደርሱ በደብዳቤ መጠየቃቸውን ሬውተርስ ዘገበ። ትላንት ረቡዕ የተላከውን ደብዳቤ ተመልክቼዋለሁ ያለው ሬውተርስ የዜና አገልግሎት የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ሰራተኞች ለ2 ዓመታት ገደማ በእስራኤልና በሐማስ መካከል በተካሄደው ጦርነት የዘር ማጥፋት ተፈጽሟል ለማለት የሚያስፈልጉትን የህግ ቅድመ ሁኔታዎች ያሟላል የሚል እምነት እንዳላቸው ዘግቧል። የኮሚሽኑ ሰራተኞች ከዚህ ድምዳሜ ላይ የደረሱት ጋዛ ውስጥ ተፈጽመዋል ተብለው የተሰነዱ ጥሰቶችን መጠን፣ ስፋትና ባህሪ እያጣቀሱ ነው። በተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ቢሮ የዘር ማጥፋት ድርጊቶችን የማውገዝ ጠንካራ የህግና የሞራል ኃላፊነት አለበት የሚለው ከ500 በላይ የሚሆኑ ሰራተኞችን በሚወክል ኮሚቴ የተፈረመበት ደብዳቤ ፎልከር ቱርክ ግልጽና ይፋ አቋም እንዲይዙ ጥሪ ማቅረቡን ሬውተርስ ዘግቧል። እየተከሰተ ያለውን የዘር ማጥፋት አለማውገዝ የተባበሩት መንግስታት ድርጅትንና የሰብአዊ መብቶች ስርዓቱን ተአማኒነት ያሳጣል በማለት ሰራተኞቹ በደብዳቤያቸው አስጠንቅቀዋል። እስካሁን የእስራኤል መንግስት በጉዳዩ ላይ ያለው ነገር የለም። ይሁንና ከዚህ በፊት እስራኤል በጋዛ የዘር ማጥፋት እየፈጸመች ነው በሚል የተለያዩ የመብት ተሟጋች ድርጅቶችና መንግስታት ያቀረቡባትን ወቀሳ ውድቅ አድርጋለች። እስራኤል በጋዛ የሚካሄደው ጦርነት 1200 ሰዎች ለተገደሉበት የመስከረም 26 ቀን 2016 የሐማስ ጥቃት የተሰጠ ራስን የመከላከል እርምጃ ነው በማለት ትሟገታለች። በእስራኤል ጥቃት ከ63 ሺህ በላይ ፍልስጤማውያን እንደተገደሉ የጋዛ ጤና ሚኒስቴር መረጃ ይጠቁማል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ሩሲያ በዩክሬን ዋና ከተማ ኪየቭ ላይ የፈጸመችውን ኃይለኛ ድብደባ አወገዙ። ሞስኮ በዩክሬን ከተሞች ላይ ከአየር የምትፈጽመውን ድብደባ ባጠናከረችበት በዚህ ወቅት ጉቴሬዝ የተኩስ አቁም ላይ እንዲደረስ ወትውተዋል። በሰላማዊ ሰዎችና በሲቪል መሰረተ ልማቶች ላይ የሚፈጸሙ ጥቃቶች ተቀባይነት የላቸውም ያሉት ዋና ጸሐፊው በኤክስ በኩል ባስተላለፉት መልእክት በፍጥነት መቆም እንዳለባቸው ጥሪ አቅርበዋል። አንቶኒዮ ጉቴሬዝ በዩክሬን ፍትሐዊ፣ ሁሉን አቀፍና ዘላቂ ሰላም የሚያመጣ ሙሉና አስቸኳይ የተኩስ አቁም ያለ አንዳች ቅድመ ሁኔታ ተግባራዊ እንዲሆን በድጋሚ ጠይቀዋል። ሩሲያ ሌሊቱን በሚሳይሎችና በድሮኖች በኪየቭ ላይ በፈጸመችው ድብደባ 15 ሰዎች ከተገደሉ በኋላ የአውሮፓ መሪዎችም የፕሬዝደንት ቭላዲሚር ፑቲን መንግስትን እያወገዙ ነው። በጥቃቱ በኪየቭ የሚገኙት የብሪቲሽ ካውንስል እና የአውሮፓ ህብረት ልዑክ ህንፃዎች ጉዳት ደርሶባቸዋል። ሩሲያ ትክክለኛ መልኳን ትላንት ምሽት አሳይታለች ያሉት የጀርመን መራሄ መንግስት ፍሬድሪሽ ሜርስ ዛሬ ሐሙስ በሰላማዊ ሰዎች ላይ የተፈጸመውን ከባድ ጥቃት አጥብቀን እናወግዛለን ብለዋል። የብሪታንያ ጠቅላይ ሚኒስትር ኪር ስታርመር ጥቃቱን ትርጉም የለሽ ብለውታል። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ ጥቃቱን አሰቃቂና ሆን ተብሎ የተፈጸመ የሰላማዊ ሰዎች ግድያ ሲሉ አውግዘዋል። ሩሲያውያን አዲስ ጥቃት መፈጸም እንጂ ጦርነቱን ማቆም አይፈልጉም ያሉት ፕሬዝደንት ዜሌንስኪ በፕሬዝደንት ቭላዲሚር ፑቲን መንግስት ላይ አዲስ ዙር ማዕቀብ እንዲጣል ጥሪ አስተላልፈዋል። የሩሲያ መከላከያ ሚኒስቴር ግን ጥቃቶቹ የጦር መሳሪያዎች ማምረቻ እና የዩክሬን አየር
ርዕሰ ጉዳዮችን በትንታኔ ያስደምጣል። ቀዳሚው ጉዳያችን ከሐዋሳ የደረሰን ዘገባ ነው። በደቡብ ኢትዮጵያ ክልል ጌዲኦ ዞን በደረሰ የመሬት መንሸራተት አደጋ የ9 ሰዎች ሕይወት ማለፉን ይነግረናል። ትናንት ሌሊት የደረሰው አደጋው በዞኑ ራጴ ወረዳ ውስጥ በሚገኙ ሁለት የገጠር ቀበሌዎች ውስጥ መከሰቱን የሐዋሳ ወኪላችን ሸዋንግዛው ወጋየሁ በላከልን ዘገባ ገልጿል።
የመሬት ናዳው የደረሰው በዞኑ አርጴ ወረዳ ጫርቃና ሀሮ በተባሉ ቀበሌያት ውስጥ ነው። በቀበሌያቱ ለሁለት ተከታታይ ቀናት ዝናብ መጣሉን ለዶቼ ቬለ የተናገሩት የወረዳው ዋና አስተዳዳሪ አቶ ዮሐንስ ህነስ በናዳው ደረሰ ያሉትን ጉዳት ጠቅሰዋል።
ትናንት ማታ ወደ 7 ሰዓት አካባቢ የመሬት ናዳ ነው የደረሰው። ወደ ሶስት ቤተሰብ አካባቢ ነው አደጋ የደረሰው። አንደኛው ቀበሌ ጨራቃ ቀበሌ ነው የሚባለው። በዚህ በጨራቃ ቀበሌ በአንድ ቤተሰብ ላይ የደረሰው አደጋ ሶስት ሰው ነው። አሁን ሁለቱ ተገኝተዋል፣ አንዱ እየተፈለገ ነው፣ አልተገኘም። አንድ ደግሞ በዛ ወረዳ ውስጥ ሀሮ ወላቡ የሚባል ቀበሌ ውስጥ አምስት ሰው ደግሞ በዚህ በተመሳሳይ አደጋ መሬት ናዳ ነው የሞተው ማለት ነው። ላይ ስምንት ሰው ህይወቱ ሊያልፍ ችሏል። አካባቢ ካሉ መረጃ የአንድ ሰው አስከሬን አልተገኘም። የስምንት ሰው ተገኝተዋል ማለት ነው።
የክረምቱን ዝናብ መግባት ተከትሎ በዞኑ ተራራማ በሆኑ አካባቢዎች የሚኖሩ ማህበረሰቦች ጥንቃቄ እንዲያደርጉ ማሳሰቢያ ሲሰጥ መቆየቱን የጌዲዮ ዞን የአደጋ ስጋት ስራ አመራር መምሪያ አስታውቋል። አሁን ላይ ተጨማሪ ጉዳት እንዳይደርስ ለማድረግ የሚያስችል ስራ በመከናወን ላይ እንደሚገኝ የመምሪያው ኃላፊ ዶክተር ተድላ ጌታሁን ገልጸዋል።
እነዚህ የተጎዱ ቤተሰቦችን ደግሞ ጉዳቱ ከተፈጠረበት አካባቢ ትንሽ ራቅ ብሎ እንዲሰፍሩ የማድረግ ስራ አሁን እየሰራን ነው ያለነው። ያው ከሌሊቱ 7 ሰዓት የተፈጠረ ነገር ነው እንግዲህ እና አሁን ነው በዛ ሰዓት እንግዲህ መብራት የለም፣ ምን የለም። በጣም ያው ገጠር ነው ቦታው። ከዛ መነሻ አሁን already ኮሚቴዎች አዋቅረን እየተንቀሳቀስን ነው ያለ ነው። አላለቅም፣ አልጨረስንም። በዙሪያም ያሉ ሰዎችን ከአካባቢው እያመጣን ነው ያለ ነው። ፖሊሶች ደርሰዋል፣ እያወጣን ነው ያለ ነው እና
በደቡብ የኢትዮጵያ ክፍል በያዝነው የነሐሴ ወር ብቻም በበርካታ አካባቢዎች በተከሰተ የመሬት መንሸራተትና የአፈር ናዳ የበርካቶች ሕይወት ማለፉ ይታወቃል። ዶቼ ቬሌ ናዳውን አስመልክቶ አስተያየታቸውን የጠየቃቸው የአካባቢ ጥበቃ ባለሙያውና በሐዋሳ ዩኒቨርሲቲ የወንዶ ገነት ደን ኮሌጅ ዲን ዶክተር ተሻለ ወልደ አማኑኤል ለናዳው ምክንያት ነው ያሉትን ጠቅሰዋል።
አሁን እየሆነ ያለው ምንድነው? ሳይንሱ የሚለው መሬት አፈር እንደ ስፖንጅ ሆኖ የዘነበውን ዝናብ ይይዛል ነው። ግን አሁን ያልተሸፈነ ቦታ ከሆነ የዘነበው ዝናብ ቀጥታ ያንን ቦታ እየመታ፣ አፈሩን እየመታ ቦታውን እንዲለቅ ያደርጋል የሚል ትንታኔ ነው በእኛ ሙያ የምንሰጠው ማለት ነው።
የአካባቢ ጥበቃ ባለሙያው በዘላቂነት መፍትሄ ነው ያሉትን አማራጭም አመላክተዋል።
በዘላቂነት የመሬትን የስነ ምህዳሩን balance መጠበቅ አለብን። መታረስ የሌለባቸው ቦታዎች መታረስ የለባቸውም። እንደገና በደን ሽፋን መቆየት ያለባቸው ቦታዎች በደን ሽፋን እንዲቆዩ ማድረግ ያስፈልጋል። ስለዚህ በደን ሽፋን፣ በእጽዋት ሽፋን አንድ የመሬት አካባቢ ቢሸፈን የስነ ምህዳሩን balance መጠበቅ አለብን። እንግዲህ በተፈጥሮ ደን የሚሆኑ ቦታዎች፣ መታረስ የሌለባቸው ቦታዎች አሉና አሁን እኛ ሀገር በብዛት ያው ከድህነትም ከመሬት ጥበትም የተነሳ መታረስ የሌለባቸውን ቦታዎች ይታረሳሉ ማለት ነው። ስለዚህ ያንን መጠበቅ ይኖርብናል። ያ ሲሆን አደጋውን እንቀንሳለን ማለት ነው።
በኢትዮጵያ አብዛኞቹ አካባቢዎች በሚቀጥሉት 10 ቀናት ከመካከለኛ እስከ ከባድ የዝናብ ስርጭት ስለሚኖር በወንዝ ዳርቻዎችና ረግረጋማ አካባቢዎች የሚኖሩ የማህበረሰብ ክፍሎች ጥንቃቄ እንዲያደርጉ ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት ባለፈው ሳምንት ማስታወቁ አይዘነጋም። ለዶይቼ ቬለ ሸዋንግዛው ወጋየሁ ከሐዋሳ።
ለአፍታ ወዲህ ወደ አውሮፓ መለስ ስንልና ስለ ድንቅነሽ ወይም ሉሲና የሰላም ቅሪተ አካላት የአውሮፓ ጉብኝትን እንመለከታለን። ድንቅነሽ ወይም ሉሲ እና ሰላም ቅሪተ አካላት ቼክ ሪፐብሊክ ፕራግ ውስጥ ለእይታ በቅተዋል። ኤግዚቢሽኑን በተመለከተ የባህል ሚኒስትሯ ሰላማዊት ካሳ ከሰሞኑ በይፋዊ የማህበራዊ መገናኛ ገጻቸው የኢትዮጵያን ምድረ ቀደምትነት ለመንገር፣ አዲሲቷን ኢትዮጵያንም ለዓለም ለማብሰር ድንቅነሽ ወይም ሉሲና ሰላም በማዕከላዊ አውሮፓ ተገኝተዋል በማለት ጽፈዋል። የሁለቱን ቅሪተ አካላት የፕራግ ኤግዚቢሽን ለመታደም የዶቼ ቬለዋ የባህል ዝግጅት አዘጋጅ አዜብ ታደሰ ወደ ፕራግ አቅንታ ሰሞኑን እዚያ ነበረች። ከጥቂት ጊዜ በፊት በስልክ አግኝቻት ነበር። ኤግዚቢሽኑን እንዴት እንዳገኘችውና ለኢትዮጵያ ባህልና ቅርስ ትውውቅ ምን አንደምታ እንዳለው የተመለከተውን ጥያቄ ነበር ያስቀደምኩላት። አዜብ።
እንግዲህ በቼክ ሪፐብሊክ የኢትዮጵያ ስም ሰሞኑን በተለያዩ መገናኛ ብዙሃን ከፍ ብላ እየተነሳች ነው። ኢትዮጵያ የቅድመ ሰው መገኛ፣ land of origin የሚል ምስል፣ ማለትም የሉሲ ድንቅነሽ የሰላም ቅሪተ አካል ምስል በየቦታው ተለጥፎ ይታያል። ህዝቡ መዲና ፕራግ ላይ ለእይታ የቀረቡትን ከ3.18 ወይም 18 ቢሊዮን ዓመት በፊት የኖሩትን የሉሲንና የሰላምን ቅሪተ አካልን በመመልከት በነቂስ ወጥቶ ለሰዓታት ተሰልፎ እየገባ እያየ ነው። በእርግጥ የመግቢያ ትኬት ተሸጦ ያለቀው እንግዲህ ከሳምንታት በፊት ነው፣ ከወር በፊት መሆኑን ሰምቻለሁ። ይህን ቅሪት አጽም ያገኙት ተመራማሪዎችም፣ ማለትም የሉሲን ቅሪተ አጽም ያገኙት አሜሪካዊው ተመራማሪ ዶናልድ ጃንሰን፣ ኢትዮጵያዊው ፕሮፌሰር ዘረሰናይ አለምሰገድ ሙሉ ቀን ከአንዱ ራዲዮ ጣቢያ ወደ ሌላኛው ቴሌቪዥን ጣቢያ እየተጋበዙ ስለ ግኝታቸው፣ ስለ ምርምራቸው፣ ስለ ኢትዮጵያ ጥንታዊነት ሲያስረዱ ነው የሰነበቱት። እንግዲህ ተመራማሪዎቹ በአካል ተገኝተው ስለ ሉሲና ስለ ሰላም የሚያስተዋውቁበት ዝግጅታቸው የተጠናቀቀው ትናንት ምሽት ነበር እና ትናንት ምሽት እንግዲህ በነበረው አዳራሽ ውስጥ ወደ 200 300 በግምት የሚሆን ሰው ተገኝቶ ነበረ። ከሁለቱም ምሁራን ጋር የጥያቄና መልስ ዝግጅትም ነበር፣ ውይይትም ተካሂዷል። ሁለቱም ምሁራን የኢትዮጵያን ጥንታዊነት፣ አገሪቱ የዓለም ሕዝብ ሁሉ መነሻ መሆኗን አመጣጡን አስረድተዋል እና የተጠናቀቀው ሁሉም ሰው ተደስቶ ተገርሞ ነበር እና ሁላችንም ከኢትዮጵያ ነን ብሎም ከአፍሪቃ ነን ብለው ሲናገሩ ህዝቡ በጭብጨባ ተደስቶ ነው የተጠናቀቀው ዝግጅቱ።
እንደው አዜብ፣ እንደምታውቂው በቅርቡም አዳዲስ ቅሪተ አካል ግኝቶች ኢትዮጵያ ውስጥ መገኘታቸው ይፋ እየተደረገ ነው የሚገኘው። በሰው ልጆች የቅሪተ አካል ግኝት በቀዳሚነታቸው የሚጠቀሱት ሉሲና ሰላም ለእይታ እንዲቀርቡ ምን የተለየ ምክንያት ነበረው? በተለይ ደግሞ ቼክ የተመረጠችበት የተለየ ምክንያት ካለ ብትጠቅሺልኝ።
እንግዲህ ሉሲና ሰላም ወደ ቼክ ሪፐብሊክ የመጡት ኢትዮጵያና ቼክ ሪፐብሊክ ባላቸው ግንኙነትና የሀገራቱን የሁለትዮሽ ግንኙነት በተለያዩ ዘርፎች ለማጠናከር በተጀመረው ስራ እንደሆነ ነው የኢትዮጵያ ቅርስ ጥናት ጥበቃ ባለስልጣን ዋና ዳይሬክተር ፕሮፌሰር አበባው አያሌው የነገሩኝ። ሀገራቱ በግብርናው፣ በቴክኖሎጂው ዘርፍ የተጠናከረ ግንኙነት እንዲኖራቸው ሰሞኑን የተለያዩ የመግባቢያ ስምምነቶችን ተፈራርመዋል። የኢትዮጵያ ቱሪዝም ሚኒስትሯ ወይዘሮ ሰላማዊት ካሳና አብሯቸው ወደ ቼክ ሪፐብሊክ የመጡት ቡድኖች ከቼክ ባለስልጣናት ጋር እየተገናኙ አገራቱ ያላቸውን ግንኙነት ለማጠናከር እየሰሩ እንደነበር ሰምቻለሁ። በእርግጥ ሚኒስትሯን በአካል ለማግኘት ያደረግኩት ከፍተኛ ጥረት በዚህ የሰዓት መጨናነቅ ምክንያት ይመስለኛል አላገኘዋቸውም። ዛሬ ሚኒስትሯ ሰላማዊትና አብረዋቸው የመጡት ባለስልጣናትና ምሁራን ወደ ኢትዮጵያ እንደሚመለሱም ሰምቻለሁ እና ሉሲና ሰላም ግን ፕራግ ብሔራዊ ሙዚየም ማለት በቼክ ሪፐብሊክ ለ2 ወራት በከፍተኛ ጥበቃ ስር ለሕዝብ እይታ ክፍት ናቸው።
መልካም። እንደው እንደምታውቂው አዜብ፣ ኢትዮጵያ ለዓመታት በዘለቀ ግጭት ጦርነት ውስጥ እያለፈች ነው። ስሟም ከዚሁ ጋር ተያይዞ ነው እንግዲህ በመገናኛ ብዙኃን በስፋት የሚነሳው። በሰው ልጆች ታሪክ መሰል ፈርቀዳጅ ቅርሶች መገኛ መሆኗን ለተቀረው ዓለም ከማስተዋወቅ አንጻርስ እንደው ለገጽታ ግንባታ ምን ፋይዳ አለው ትያለሽ መሰል ትዕይንቶች?
እንግዲህ የቱሪዝም ሚኒስትሯ እንደተናገሩት የሉሲና የሰላም የአውሮፓ አህጉር እምብርት ወደሆነችው ሀገር ወደ ቼክ ሪፐብሊክ እንዲመጡ የሆነው የኢትዮጵያን ምድረ ቀደምትነት በአዲስ መልኩ ለማስተዋወቅ እና ለገጽታ ግንባታ ነው። የቅርስ ጥበቃ ባለስልጣኑ ፕሮፌሰር አበባውም ባህላዊ ድልድይን በመጠቀም የሀገራቱን ግንኙነት ለማጠናከር እንደሆነ ነው የነገሩኝ። በእርግጥ በኢትዮጵያ ጦርነት ይሰማል፣ ይዘገባል፣ መታፈን አለ፣ ግድያ አለ። ሆኖም ግን ይህንን ደግሞ በአንድ በኩል መስማቱ በጣም ልብ የሚያሞቅ ነው። በቅርቡ ኢትዮጵያ ውስጥ ለሕፃናት የሚሆን ሙዚየም እንደሚገነባም ተናግረዋል።
አዜብ ታደሰ ከቼክ ፕራግ አመሰግናለሁ። በሰላም ተመለሽ።
አመሰግናለሁኝ። መልካም ቀን።
በማድመጥ ላይ የምትገኙት ከዶይቼ ቬለ የሚተላለፍላችሁን የዕለተ ሐሙስ የቀጥታ ስርጭታችንን ነው። መጽሔተ ዜናችን ሶስተኛው ርዕሰ ጉዳይ ላይ ደርሷል። አሁን ወደ ደሴ ነው የሚወስደን። በወባና ተቅማጥ በሽታ በመጠለያ ውስጥ በችግር እየተጎዱ ያሉ የሀገር ውስጥ ተፈናቃዮች በአማራ ክልል ሐይቅ ጃሬ ስደተኞች መጠለያ ጣቢያ ውስጥ ችግር እንደገጠማቸው እየገለጹ ነው። ስደተኞቹ በመንግስት የጤና ተቋማት ለመታከም የመጓጓዣ መክፈል ስለማንችል ከመጠለያ ጣቢያው በቅርብ ርቀት ያሉ መንደሮች ወጥተን ለመለመን ተገደናል ብለዋል። ከዚህ ቀደም በመጠለያ ጣቢያው የሕክምና ቡድን አዋቅሮ አገልግሎት ሲሰጥ የነበረው የዓለም አቀፉ የህፃናት መርጃ ድርጅት ዩኒሴፍም አገልግሎቱን ማቋረጡ ለችግሩ መባባስ ምክንያት መሆኑን ነው እነዚሁ ተፈናቃዮች የሚናገሩት። ኢሳያስ ገላው።
ከተለያዩ የኢትዮጵያ አካባቢዎች ተፈናቅለው በደቡብ ወሎ ተውለደሬ ጃሬ ስደተኞች መጠለያ ጣቢያ የሚገኙ ተፈናቃዮች መኖሪያ ቤታችን ፈርሶ ከዝናብና ብርድ ጋር መኖርን ብንለምደውም የወባና የተቅማጥ ህመም ጤና ነሳን ሲሉ ይናገራሉ። አሁን ላይ ከዚህ ቀደም ሕክምና በመጠለያ ጣቢያ ውስጥ ሲሰጡ የነበሩ ተቋማት ስራ በማቆማቸው ለምነን ነፍሳችን ለማትረፍ እየታከምን ነው ሲሉ ተፈናቃዮቹ ይገልጻሉ።
አሁን በቀደም ዕለት እናቴ ታማ ነበርና ያው መንቀሳቀስ አትችልም። ተሸክመን እንደገና መኪና ኩንትራት ይዘን ስንሄድ 1,000 ብር፣ ስንመጣ 1,000 ብር፣ 2,000 ብር ለኩንትራት ከፈልኩ ማለት ነው። እያሳከምን ያለ ነው ለምነን ነው። አብዛኛው አሁን እየለመን ነው ከሚኖሩት ከአካባቢ ነዋሪ ማህበረሰቦች እየለመን እየዞርን።
ከሰሞኑ የታማሚዎች ቁጥር በመጨመሩ ወደ ሕክምና ጣቢያ በየቀኑ ህሙማንን በማመላለስ ተጠምደናል ይላሉ አስተያየታቸውን ለዶይቼ ቬለ የሰጡ የመጠለያው ጣቢያ ነዋሪ።
በነጋ በነጋ ነው ወደ ግል ሆስፒታል እያልን የምናሳክመው። ብቻ ግን ያው ወዲያው እንትን ሲሉ ያው ሕክምናውን ሲያገኙ ይሻላቸዋል። ውሃ ወለድ በሽታ ነው ይላሉ። በቃ ያው ከውሃ አንጻር ስለሆነ ያው እንትን ያላለብን እንጂ ብቻ እንግዲህ ያው ሲታከሙ ይድናሉ። ብቻ ግን አስጊ ነው ይላሉ እነሱም እና እዚህ ላይ ነው በጣም እኛም እንትን ያለ።
በቅርቡ የወረዳው ጤና ባለሙያዎች መጥተው አይተውን ነበር የሚሉት የሀገር ውስጥ ተፈናቃይ አሁን ላይ የተቅማጥ በሽታ አገርሽቷል ይላሉ። ሕክምናውን አልቻልንም የሚሉት ድምጻቸውን ለደህንነታቸው ሲሉ እንዲቀየር የጠየቁት አስተያየት ሰጭም መንግስት ወደ ቤታችን ቢመልሰን ሲሉ ይጠይቃሉ።
ወደ ቤታችን ቢመልሰን ደህና ነበር። ባይሳካ ደግሞ እዚህ እስካለን ድረስ መጠለያችንንም ጤናችንንም መንግስት በትኩረት ቢያይልን የተሻለ ነበረ። ያው ማለት እንዳንሞት እንድንሰነብት ከተፈለገ የሚል ሀሳብ ስለነበረ ነው።
በተውለደሬ ወረዳና ሐይቅ ከተማ ለሚገኙ ሶስት የሀገር ውስጥ ተፈናቃይ መጠለያ ጣቢያ ነጻ ሕክምና አገልግሎት የሚሰጠው የተውለደሬ ወረዳ ጤና ጽሕፈት ቤት ኃላፊ አቶ መልሳቸው አለበል እንደሚገልጹት ከሰሞኑ በወባ በሽታ እየተያዙ ያሉ ተፈናቃዮችን አግኝተናል ብለዋል።
5 ቀን በፊት አምስት case ተገኝቶ ነበር ወባ እና ባለሙያዎቹን ልከን ምርመራ አድርገው አክመው መጥተዋል።
ከዛ በኋላ በሚቀጥለው ቀን ደግሞ ሄዶ ተመረመረ፣ ሁለት ተጨመረ። ከዛ በኋላ ባለሙያዎች ገብተው ክትትል እያደረጉ እያከሙ እየመረመሩ ነው ያለው።
በባለፈው 10 ቀን ውስጥ የተቅማጥ ህመም ያለባቸው የሀገር ውስጥ ተፈናቃዮች መኖራቸውን የገለጹት አቶ መልሳቸው በህመሙ የተያዙ ሰዎች ቁጥር ግን አሁን ላይ መቀነስ ታይቶበታል ሲሉ ይናገራሉ።
10 ቀን ምናምን በፊት እንደዚህ case ነበረ። ባለሙያ ልከን የውሃ treatment ታንከሩ እንዲታከም ተደረገ። በወቅቱ የኛ ባለሙያ ሲሄዱ አንድ የተቅማጥ case ብቻ ነበር ያገኙት። ከዛ በኋላ የነበረው እንትን የወባ ነው እንጂ የተቅማጡ case ምናልባት ትናንትና ወይም ዛሬ አዲስ case ካለ ባለሙያዎችን ልከን ሕክምናና የሌሎች የማጣራት ስራዎችን እንሰራለን።
በደቡብ ወሎ ዞን ጤና መምሪያ የወባ ፕሮግራም አስተባባሪ የሆኑት አቶ አሊ ሁሴን የወባ በሽታ በጃሪ፣ ቱርክ ካምፕና አርጎባ ባሉ የሀገር ውስጥ ተፈናቃዮች ዘንድ ተከስቷል ያሉ ሲሆን የሀገር ውስጥ ተፈናቃዮች የሰፈሩባቸው ቦታዎች ለወባ ትንኝ መራባት አመች በመሆናቸው ችግሩ ተባብሷል ብለዋል።
ጃሪ ወዲያ ደግሞ ቱርክ ካምፕ የሚባል ነገር አለ። እሱ ራሱ ችግር ሆኗል። አርጎባም አለ እንደዛ IDP እንደገና ዴጋን አለ፣ ያው ታውቀዋለህ። እኔም ሰሞኑን የሚገርም ነገር መዓት ወባ ተከስቶ ምን እንደማደርግ ግራ ገብቶኛል። ስደተኞች ያው በሚኖሩበት አካባቢ በተለይ ቃሉ አርጎባና ተሁለደሬ የሚኖሩበት አካባቢ አብዛኛው ለወባ ትንኝ መራቢያ ምቹ ነው።
የዞኑ የወባ ፕሮግራም አስተባባሪ እንደሚገልጹትም የወባ ትንኝ መከላከያ አጎበር አቅርቦትና በክልሉ ጤና ቢሮ ለጉዳዩ የተሰጠው ትኩረት አናሳ ነው ብለዋል። ለዶይቼ ቬለ ዘገባ ኢሳያስ ገላው።
ወደ አሜሪካ ይወስደናል ተከታዩ ዘገባ። በኢትዮጵያ በዘር ላይ የተመሰረተው የፖለቲካና በሚካሄደው ጦርነት በአስቸኳይ እንዲቆም በአሜሪካ የሚገኘው የኢትዮጵያ ትብብር ንቅናቄ ጥሪ አቀረበ። የንቅናቄው ሊቀመንበር ዶክተር ባደገ ቢሻው ለዶይቼ ቬለ በሰጡት አስተያየት በሀገሪቱ ሁኔታዎች እየተረጋጉ ቢሄዱም ፍትህና ዲሞክራሲ የሚሰፍንበት የሽግግር ሂደት ግን መፈጠር አለበት። ስለ ጉዳዩ አስተያየታቸውን የጠየቅናቸው የፖለቲካ ተንታኝ አያና ፈይሳ በበኩላቸው የሽግግር መንግስት ከመመስረት ጋር ተያይዞ የሚቀርቡ የመፍትሄ ሀሳቦችን የኢትዮጵያ መንግስት ተቀብሎ ለመፈጸም የሚቸገርባቸው እንደሆኑ ነው የተናገሩት። ታሪኩ ኃይሉ።
የኢትዮጵያውያን የትብብር ንቅናቄ ሰሞኑን በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ የሚመክር የበይነ መረብ ጉባኤ ባካሄደበት ወቅት ጉባኤተኞቹ አገሪቱ በየመስኩ እያሽቆለቆለች እንደመጣች መተማመን ላይ መድረሳቸውን የንቅናቄው ሊቀመንበር ዶክተር ባደገ ተናግረዋል። እንዲሁም የአካባቢውን ጂኦፖለቲካዊ ሁኔታና የኃይል አሰላለፍ በመዳሰስ ከመቼውም ጊዜ በላይ ሀገሪቱ ትልቅ ውጥረት ውስጥ እንደምትገኝ መምከራቸውን ሊቀመንበሩ አመልክተዋል።
የሀገራችን የኢትዮጵያ ሁኔታ የፖለቲካዊ፣ ኢኮኖሚና የማህበራዊ ሁኔታው ከምን ጊዜውም በላይ እያስከፋ በመሄዱ ምን ብናደርግ ይሻላል በሚል በዛ ነው የተነሳሳ ነው። እና በዛን ጊዜ ኢትዮጵያ ከየት ወዴት፣ እንዴት ነው፣ ወዴት እየሄድን ነው የሚል ጥያቄ ነው ራሳችንን የጠየቅነው። እና በዚህ ላይ የታወቁ ምሁራንና ፖለቲከኞችን ጋብዘን ሀሳባቸውን እንዲሰጡን፣ ከዛስ ደግሞ ከዚህ ችግር እንዴት እንወጣለን በሚል የተዘጋጀ ኮንፈረንስ ነው።
ጉባኤተኞቹ በመፍትሄ ሀሳብነት ካቀረቧቸው ጉዳዮች መካከልም በሀገሪቱ ሰፍኗል ያሉት የዘር ፖለቲካና የሚካሄደው ጦርነትም እንዲቆም የቀረበው ጥሪ ነው ይላሉ ሊቀመንበሩ።
ከዚህ ከዘር ፖለቲካ ፈጥነን መውጣት አለብን። ይሄ ነገር በኢትዮጵያ ላይ ከቆየ ትልቅ እርስ በርስ ጦርነት ሊያመጣ ይችላል። ስለዚህ ቶሎ ሀገሪቷ ከመፍረሷ በፊት ይሄ ጦርነት፣ የዘር ፖለቲካና የዘር ጦርነት መቆም አለበት።
በማስከተልም ፍትህና ዲሞክራሲ የሚሰፍንበት የሽግግር ሂደት መመቻቸት እንደሚገባው ዶክተር ባደገ አመልክተዋል። ጉባኤተኞቹ ያቀረቧቸውን የመፍትሄ ሀሳቦች እንዴት ገቢራዊ ለማድረግ እንደታሰበ ጥያቄ ያቀረብላቸው ሊቀመንበሩ ህዝቡ ነጻነቱንና መብቱን ለማስጠበቅ ድርሻው ሊወጣ እንደሚገባው አሳስበዋል። ከዚህ አኳያ ዜጎች መብታቸውን የሚያስከብሩበት የህዝባዊ እምቢተኝነት አስፈላጊነት በጉባኤው ታምኖበታል ብለዋል። በጉዳዩ ላይ አስተያየት እንዲሰጡ ዶቼ ቬለ የጠየቃቸው የፖለቲካ ተንታኝ አያና ፈይሳ በበኩላቸው በውጭ የሚገኙ ትብብሮች ዋና ዓላማ የመንግስትን ስልጣን በሽግግር ጊዜ ስም ለመረከብ ነው ባይ ናቸው።
ትልቁ ዓላማ፣ ዋናው ዓላማ፣ እነኚህ ትብብሮች ትልቁ ዓላማቸው የመንግስትን ስልጣን እኛ የምንይዝበት መንገድ ወይም ደግሞ ክፍተት ሲፈጠር እኛ የሽግግር መንግስት ሆነን የምንመጣበትን መንገድ ስለማመቻቸት እና እዛ ላይ ስለመስማማት የሚል፣ ስለዚህ ለዛ የሚያመቹ ነገሮችን ብቻ እንደሚያዩ ያስታውቃል።
መንግስት ከነዚህ ወገኖች ከሽግግር መንግስት ምስረታ ጋር ተያይዞ የሚመጡ ምክር ሀሳቦችን እንደ በጎ መፍትሄ ለመቀበል ይቸግራል ብለው እንደሚያምኑም አቶ አያና አብራርተዋል።
እነሱ በሱ ፋንታ እንዴት አድርገው የሽግግር መንግስት እንደሚመሰርቱ እሱ ላይ ያጠነጠናል። ነገሮችን፣ ችግሮችንም መፍትሄ ሊሆኑ የሚችሉ ነገሮችን የሚታዩት በዛ አይን በዛ መነጽር ብቻ ስለሆነ ተቀብሎ ለማስፈጸም የሚያስቸግር ነው። የችግሮች ትንተናቸውም የመፍትሄ ጥቆማቸውም ከዚሁ ጋር የተያያዘ ስለሚሆን ክፍተት ይኖረዋል ማለት ነው።
ለዶይቼ ቬለ ሬዲዮ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
ባለፈው ቅዳሜ ለእሁድ አጥቢያ ኖርዌይ ውስጥ የተገደለችው ትውልደ ኢትዮጵያዊቷ ተሚማ ጅብሪል ጀዋር ጉዳይ በኖርዌይ ከፍተኛ ድንጋጤና ቁጣ መቀስቀሱ እየተነገረ ነው። ግድያውን በመቃወም በዚህ ሳምንት ታላቅ የተቃውሞ ሰልፍ ለማድረግ መታቀዱም ተሰምቷል። ገበያው ንጉሴ በጉዳዩ ላይ ዝርዝር ዘገባ ልኮልናል።
ባለፈው ሌሊት ትውልደ ኢትዮጵያዊቷ ታማኒ ኒብራል ጆሃር በአንድ በኖርዌይ ኦስሎ በሚገኝ የታዳጊዎችና ወጣቶች ማዕከል ወይም rehabilitation center በስራ ላይ እንዳለች በቤቱ ከሚኖሩትና ከሚገለገሉት በአንዱ በግፍ መገደሏ ድፍን ኖርዌይን ያስደነገጠና በርካታ ጥያቄዎችን ያስነሳ ሆኗል። የ34 ዓመቷ ወጣት ታማኒ ኒብራስ ጆሃር የተወለደችው ኢትዮጵያ ይሁን እንጂ እድገቷና ትምህርቷ በዚሁ በኖርዌይ ነው። በተለያዩ ምክንያቶች ከቤተሰብ ጋር ያልተግባቡ ወይም የተነጠሉ ወይም ሌሎች ችግሮች ያሉባቸው ታዳጊዎችና ወጣቶች የስነ ልቦናና ማህበራዊ ድጋፍ እያገኙ በሚኖሩበት የወጣቶች ቤት የማህበራዊ ሰራተኛ ወይም social worker ሆና የምትሰራው ታማኒ የተገደለችው ባለፈው እሁድ ሌሊት የማታ shift ተረኛ በነበረችበት ጊዜ ነው። ፖሊስ በገዳይነት ጠርጥሮ በቁጥጥር ስር የዋለው የ18 ዓመቱ ወጣት የዚያው ታማኒ የምትሰራበት የወጣቶች መኖሪያ ቤት ነዋሪ መሆኑ ታውቋል። በሌሊት ቢሮዋ ገብቶ በስለት እንደገደላት ፖሊስ የገለጸ ሲሆን የግድያው ምክንያት የተጣራ መሆኑን አስታውቋል። ሆኖም ግን ግድያው ተራ ወንጀል እንዳልሆነና የፖለቲካ ፍላጎት ያለበት ሊሆን እንደሚችል ፖሊስ ፍንጭ የሰጠ መሆኑን ጋዜጦች የፖሊስ መረጃን ዋቢ አድርገው አስታውቀዋል። በግድያው መላ የኖርዌይ ሕዝብ የደነገጠና ያዘነ ስለመሆኑ መገናኛ ብዙሃን እየገለጹና እያስተጋቡም ነው። የኖርዌይ ጠቅላይ ሚኒስትር ሚስተር ዮናስ ጋር ስቶር ግድያውን አውግዘው የተሰማቸውን ሐዘን ለሟች ቤተሰቦችና የስራ ባልደረቦች ገልጸዋል። ምንም አይነት የፖለቲካ ዓላማ ያለው ግድያ በኖርዌይ ሊኖር አይገባውም በማለትም ፖሊስ የወንጀሉን ምክንያትና ሰበብ መርምሮ የሚያሳውቅ መሆኑን አስታውቀዋል። በኖርዌይ የሚኖሩ የልዩ ልዩ ሀገሮች ማህበረሰቦችና በተለይም የኢትዮጵያና ኤርትራ ማህበረሰብ አባላት በድርጊቱ በጣም ማዘናቸውና መደንገጣቸው የተገለጸ። በኦስሎ የኢትዮጵያ ወንጌላዊት ቤተክርስቲያን መጋቢ ዳዊት ሳሙኤል ይህንኑ የማህበረሰቡን ስብራትና ሐዘን ለዲደብሊው በስልክ ገልጸዋል።
በእውነት የዚችን ወጣት የእህታችን ተሚማ ሞት የሰማ ሁሉ እጅግ አዝኗል። በጣም ትልቅ ስብራት ነው የሆነው። በጣም የምታሳዝን ወጣት ልጅ ነች። በ30ዎቹ አጋማሽ ላይ ያለች፣ ብዙ ህልም ያላት፣ በጠባዋም መልካም የሆነች፣ በስራ ባልደረቦቿም የተወደደች ልጅ ናት። በመሞቷ በጣም አዝነናል። ትልቅ ልብ ስብራት ነው የሆነው። ሰሞኑን ከዚህ ውጭ ሌላም ወሬ የለም። ስለ እሷው ነው የምንነጋገረው። እጅግ ያሳዝናል።
የኦስሎ የበርካታ ዓመታት ነዋሪና በኖርዌይ የስደተኞች ካውንስል የስደተኞች አማካሪ የሆኑት አቶ መሐመድ ብርሃንም የታማኒ የህይወት ህልፈት በተለይ በኢትዮጵያና ኤርትራ ማህበረሰብ አባላት ዘንድ የፈጠረው የሐዘን ስሜት ልዩ መሆኑን ነው የገለጹት።
በእርግጥ ከፍተኛ ድንጋጤ ፈጥረዋል። በጣም ነው ያዘነው በልጅቷ። በእርግጥ ዝም አላለም ህዝቡ፣ ጭንቀቱን በይፋ ለመግለጽ ተዘጋጅተዋል። አርብ ሰላማዊ ሰልፍ ማድረግ።
የኖርዌይ ጠቅላላ ህዝብ ብዛት ከ6 ሚሊዮን እንደማይበልጥ የሚገለጽ ሲሆን በርካታ የውጭ ሀገር ሰዎችንም ተቀብላ በማስተናገድ ትታወቃለች። አገሪቱ ሰላማዊ፣ የህግ የበላይነትና እኩልነት የሰፈነባት ስለመሆኗ የሚነገር ቢሆንም አልፎ አልፎ ግን በዘረኝነትና ጥላቻ ላይ የተመሰረቱ ግድያዎች እንደሚፈጸሙም ይገለጻል። የትውልደ ኢትዮጵያዊቷ ታማኒ ጆሃር ገዳይ ወንጀሉን የፈጸመበት ምክንያት ገና በምርመራ ላይ ቢሆንም ግድያው በማህበራዊ ስራ ላይ እንዳለች በሌሊት መፈጸሙ ግን ወንጀሉን ልዩና በኖርዌይ የ welfare ስርዓት ላይም ያነጣጠረ እንዲሆን አድርጎታል ነው የሚባለው። ገበያው ንጉሴ ለDW።